ዲያቆን ሲያነብ ከቅዱስ ጴጥሮስ መልእክት ጌታ ለአንዳንዶች የሚዘገይ ይመስላችኋል፣ እርሱ ግን አይዘገይም፣ ይመጣል። የሚዘገየው ንስሐ እንድትገቡ ፈልጎ ነው እንጂ የእኛ ጌታ ይመጣል። ዳግም ሲመጣ ሰማያት በታላቅ ትኩሳት አልፈው ተጠቅልለው ክብሩን ይገልጻል የሚለውን ንባብ አነበበ። ከዚህ ጋር በሚመሳሰል መልኩ ተራዳዊ ካህን የሐዋርያት ሥራ ምዕራፍ 9ን ሲያነቡ ድንገት መብረቅ ከሰማይ ብልጭ ብሎ ወደ ምድር ወድቆ የተጠራ አንድ ሐዋርያ ነበር። ማነው የሐዋርያ? ሐዋርያው ቅዱስ ጳውሎስ። ለእሱ የተደረገውን የጌታን መገለጥ አስታወሱ። ወንጌሉ ምጽአቱን በግልጽ የሚተርክ የማቴዎስ ወንጌል ምዕራፍ 24 ላይ ያለው ቃል። ክርስቲያኖች፣ የጌታ ምጽአት የሙሽራው የቤተ ክርስቲያን ናፍቆት ነው። ብዙዎች ጌታ ይመጣል ሲባል ሽብርና ጭንቀት ነው የሚሰማቸው። መጽሐፍ ቅዱስ ግን የተዘጋው ለእኛ ሰላምና ጸጋን ከመመኘት ጋር በዮሐንስ ራእይ ምዕራፍ 22 ቁጥር 20 ላይ እንደምናነበው ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። በጥንቱ በአረማይክ ቋንቋ ሞራናታ ወይንም ወደ እንግሊዝኛ ትንሽ ተቀይሮ ማራናታ፣ ጌታ ሆይ ቶሎ ና። ማራናታ የሚል መዝሙር አለ አይደል? በቅርብ የወጣ ጌታ ሆይ ና ማለት ነው። ለአንድ ወንድ የታጨች አንዲት ድንግል ሙሽራዋ መጥቶ እስኪያገባት ከእሱ ጋር አንድ እስክትሆን ድረስ ያንን ቀን እንደምትጠብቅ የክርስቶስ አካልና ሙሽሪት መርዓት የሆነች ቤተ ክርስቲያን ምጽአቱን ትጠብቃለች። ጌታ ሆይ ቶሎ ና እያለች በራእይ እንደተዘመረው ሃሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቅርብ ተብሎ ስለተጻፈ ጌታ ሆይ ቶሎ ና። ይህች ቤተ ክርስቲያን በቅዳሴ ሰዓት አምላኳን ስታመልክ የመንግሥተ ሰማይን ጣዕም ለ2 ሰዓት ጊዜ እንድንለማመድ ታደርገናለች። ቅዳሴ ሲቀድሱ ካህናቱ ምናልባት በግዕዝ እንደሆነ አንሰማውም እንጂ ሚመጠን ግርምት ዛቲ ዕለት ወሚመጠን ዕጽፍት ዛቲ ሰዓት፣ ይህች ቀን ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስደነግጥ ናት ብለው ነው የሚጀምሩት። መንፈስ ቅዱስ የሚወርድበት በሰማይ ያለው የቅዱሳንን መላእክት ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ ብለን የምንደግምበት፣ ሰማይና ምድር አንድ የሚሆኑበት፣ ይህች ሰዓት ከተራው ሰዓት የተለየች፣ ሰዓቱና ቦታ የተለየ የሚሆንበት ሰዓት፣ ያን አሁን እንለማመዳለን። ጌታ ዳግም ሲመጣ ለዘላለም ሁሉ አልፎ በዚህ ምድር ያለው ጣር ቃር ጭንቀት ጋር ተወግዶ እንባችን ታብሶ ከቅዱሳን መላእክት ጋር በእልልታ ወደምንወሰድበት ዮሐንስ በራእዩ ወዳያት ወደ አዲስ ሰማይና ወደ አዲስ ምድር እንወሰዳለን። ብዙ የሥነ መለኮት ሊቃውንት ስለዛች አዲስ ሰማይና ስለዛች አዲስ ምድር ብዙ ነገር ለመናገር ሞክረዋል። በአጭሩ ግን ያሉት ምንድን ነው? ዮሐንስ በራእዩ ያየው አዲስ ሰማይና አዲስ ምድር እኛ እንደምናስበው ላይሆን ይችላል። ጌታ ከሚመጣባቸው ምክንያቶች አንዱ ፍጥረቱን ለማደስ ነው። ሁሉን አዲስ ለማድረግ ነው። የእግዚአብሔር ዓላማ ፍጥረትን ሁሉ በክርስቶስ ኢየሱስ መጠቅለል ነውና ሁሉም በልጁ ጠቅልሎ አዲስ ማድረግ። ስለዚህ አዲሱ ሰማይና አዲሱ ምድር አንድ የተያያዘ ሊሆን ይችላል ይላል። ያኔ በዚህ ምድር የምናየው የክፉ አሰራር የለም፣ ምስጋና ብቻ ነው ያለው። ምድር አንድ ትልቅ ካቴድራል ሲሆን ለደቂቃ አስቡ። በጣም በዓለም ትልቅ ካቴድራል የተባለው ምናልባት ሮም ላይ ያለው ሴንት ፒተርስ፣ እሱ በተወሰነ ቦታ ይገደባል። ምድር ሁሉ ግን ለእግዚአብሔር ክብር የሚቀርብ ካቴድራል ሲሆን ይታያችሁ። ይህንን ነው የምንጠብቀው። ብዙዎች ጌታ የሚመጣበት ቀን በዚህ ነው። አሁን September 23 እያሉ ሽብር የሚነዙ ሰዎች አሉ። ወንጌሉን ሰምታችኋል። እኔ የምመጣበትን ቀን ከአባት በቀር ልጅም አያውቅም ብሎ ስለ ስጋው መድኃኒታችን ኢየሱስ ክርስቶስ ማንም እንደማያውቀው የሚመጣው ቀን ለማንም የተገለጸ እንዳልሆነ ነገር ቤተ ክርስቲያን የምታሳስበን በየሳምንቱ እሁድ እንዳልኳችሁ በካላንደራችን መጨረሻ አሁን ለአዲሱ ዓመት አንድ ሳምንት ስለቀረ ተዘጋጅተን እንድንጠብቅ የእኛ ጌታ ለምን እንደሚመጣ እናውቃለን። እውነት ነው፣ ለፍርድ ይመጣል። ዲያቆኑ ሲያዜም ሰምታችሁ ከሆነ እግዚአብሔር እሰ ገሃደ ይመጽእ አምላክነ ኢያረምም፣ አምላካችን ዝም አይልም ይመጣል። እሳት ይነድድ ቅድሜሁ፣ ከፊቱ እሳት እየነደደ ምንድን ነው ያ እሳት? ፍርዱን በእጁ ይዞ የተሰጠው ጌታ አሁን ዳግም ይመጣል። እውነት ነው፣ ለፍርድ ይመጣል። ግፈኞችን ሊበቀል የእጃቸውን ሊሰጣቸው ጌታ ይምጣ። ክርስቲያኖች ኧረ እዛው ይቆይ አትሉም አይደል? በደንብ በሉታ ይምጣ።
ይምጣ።
ምን ተስፋ አለው ይሄ ምድር? ምንድን ነው በሶማሊያ የምታዩት የእርስ በርስ ጦርነት? አባታችን አባ ገብረስላሴ ከአርብ ጀምሮ እንድንጸልይ በተደጋጋሚ ያስታውሱን ነበር። ሰዎች ከአንድ ምድር ወደ ሌላ ሀገር እየተጓዙ በባህር እንደሰጠሙ ነው አይደል የሰማን? በየመን በሶሪያ ጆሮቻችን ጭው እስኪሉ ድረስ ወንጌሉ እንዳለ የጦርና የጦርነት ወሬ እየሰማን ነው አይደል? የእርስ በእርስ ጦርነት አይሲስ የተባለ evil group ፈጥሮ ሰዎች እንደ በግ ሲታረዱ ነው ያየን። ስለዚህ በምድር መኖር ያስመኛል። ጳውሎስ ይቸኩል ነበር ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ። እንደ ዮሐንስ ራእይ መደምደሚያ ጌታ ሆይ ማራናታ ቶሎናና ይህን evil ከዚህ ምድር አርቀው፣ ሁሉንም ነገር በራስ ጠቅልል፣ ሁሉንም አዲስ አድርግ፣ ፍጥረትን የቀደስክ በመጀመሪያው ምጽአትህ እኛን ከዕዳ ያዳንክ ድህነትን የሰጠህ የጸብ ግድግዳውን ያራክ በደም ፈሳሽነት ያዳንከን ጌታ አሁን ናና ፍጥረትህን አድሰው። እየቃተተ ነው ይላል ጳውሎስ። ፍጥረት ይቃትታል። Climate change እያሉ ፈረንጆች ያስጨንቁናል። የሆነ አስትሮይድ መሬትን ሊመታት ነው ይሉናል። ግን ፍጥረቱ በአምላካችን እጅ ስለተያዘ አንደነግጥ። ፍጥረቱን ማን እንደያዘ ስለምናውቅ አንረበሽ። ለብዙዎች የምጽአት ነገር የሚያስጨንቅ ትምህርት ነው። እረ እናንተ ቄሶች ስለ እሳት አትንገሩ። እኔ ደግሞ አንድ ነገር ነው የምነግራችሁ ዛሬ። ጌታ ለምን መሰላችሁ የሚመጣው? የሰጠንን ተስፋ ሊፈጽምልን። ምን አይነት ተስፋ? ይኸው ቃሉን ላንብበው። ልባችሁ አይደንግጥ፣ በእኔ እመኑ፣ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ከመሄዱ በፊት ነው የተናገረው። እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ክብርና ምስጋና ለአምላካችን ይሁን። ጌታ ሁለተኛ የሚመጣው ልጆቹን ወደ እርሱ ሊወስድ ነው። ለክብር ያዘጋጃቸው ልጆቹን የእርሱን መልክ የሚመስሉትን ልጆቹ የእሱ ክብር በፊታቸው የሚያብለጨልጭባቸው ልጆቹን ወደ ዘላለማዊ ክብሩ ሊወስድ ነው። ስለዚህ ከዮሐንስ ጋር ማራናታ፣ አሁን ጌታ ሆይና ጨንቆናል። ዓይንን ለማየት የሚዘገንን ነገር፣ የረከሰን ነገር፣ የሰውን ግፍና ጭካኔ በቪዲዮ እያየን የወገኖቻችን የኢትዮጵያውያን ሰማዕታት በቢላ ታርዶ ደማቸው እንደ ጎርፍ ሲፈስ እያየን በዚህ ምድር መኖር ጨንቆናልና ናና ፍጥረቱን አድሰው። ቤተ ክርስቲያን ዛሬ እንዲህ ነው የምትለው። አሁን አምላክ ሆይ ሞትን ታጠፋው ዘንድ ና። እሱ ከመጣ በኋላ ሞት የለም። ወገኖቻችን ስለ ሞቱ አናዝንም። ሁሉን ታድስ ዘንድ አንተ ሁሉ በሁሉ ትሆን ዘንድ ኋላ የሚሻረው ያ ጠላት ሞት ነው ብሎ ነበርና ቅዱስ ጳውሎስ በትንሣኤ እንደሻርከው በትንሣኤ በኩር እንደሆንከን እኛንም ከሙታን አስነሳንና ሞትን ለዘላለም ዘግተህ ሽረኸው ታከብረን ዘንድ ጌታ ሆይና። ይሄ ቤተ ክርስቲያን ጸሎት።
ግን ክርስቲያኖች ከሰዓታችን አንጻር ብዙ ማለት ይቻል ነበር። አንድ ነገር ደግሞ እወቁ። ዳግም የሚመጣው ድጋሚ ለመሰቀል አይደለም፣ ወንጌል ለመስበክ አይደለም፣ በትህትና ለማስተማር አይደለም፣ ለፍርድ ነው የሚመጣው። በክብር በክበበ ትስብእት ከእናታችን ከቅድስት ድንግል ማርያም በነሳው ሥጋ የሰለስቱ ምዕት ቅዳሴ ተዘከር እግዚኦ ከመ ውእቱ ሥጋ ዘነሣእከ እምቅድስት ድንግል ከመ ውእቱ ሥጋ ዘዐርገ ውስተ ሰማይ ከመ ውእቱ ሥጋ ዘነበረ በየማነ አብ ከመ በውእቱ ሥጋ ዘትመጽእ ዳግመ ይላል። ጌታ ሆይ ከእመቤታችን ከድንግል ማርያም የነሳው ሥጋ ወደ ሰማይ ያረገው የእኛ ሥጋ የከበረው አምላክ የሆነው በአብ ቀኝ የተቀመጠው ዳግም የሚመጣው ሥጋ እንደሆነ አስብ ይላል። በክበበ ትስብእት የወጉት እያዩት የተወጋውን እጁን እያሳየ ጌታ ይመጣል። የከፈልኩላችሁን ዋጋ ታውቁ ነበር እያለ ግን ለፍርድ ነው። ለዚህ ተዘጋጅተናል። በጣም የሚገርመኝ መጽሐፍ ቅዱስ ስለ ፍርድ ሲናገር ሰዎች በሕይወት እያሉ ስለሚናገሩት ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጣሉ ይላል። እኔ አይደለሁም ያልኩት፣ ማቴዎስ 12:36። ስንት አሳፋሪ ነገር ተናግረን፣ ስንት ነገር ተናግረን የሰውን ልብ አድምተን፣ ስንት ተራና ዋዛ ፈዛዛ ነገር ተናግረን ለዛ ንጉሱ ክርስቶስ ፊት መልስ እንሰጣለን። ስንቴ ወንድሞቻችንን አምተናል። ቃሉ ነው የሚል ሰው በፍርድ ቀን ተራ ነገር የሚናገር ከሆነ መልስ ይሰጣል። ለተናገርነው ነገር መልስ የምንሰጥበት ቀን እንዳለው። ሌላው በተለይ ወጣቶች ከጋብቻ በፊት ይህን ስጋ በዝሙት አርክሰነው ከሆነ ራሳችንን ለአምላካችን ካልቀደስን ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ሰው ለተናገረው ነገር መልስ ይሰጣል እንዳለ ማቴዎስ 12 ሁለተኛ ቆሮንቶስ 5:10 ላይ በስጋው ለተሰራው ነገር መልስ ይሰጣል ይላል። ምንድን ነው በእኔና በእናንተ ስጋ የተሰራ? የሰማችሁኝ? ምን ምን አድርጓል ይህ ስጋ? ስጋ የማን ነው ይላል ቃሉ። የጌታ ነው፣ ለዝሙት አይደለም። መቅደሱን ካፈረስንበት ለዚህ በደል ንስሐ ካልገባን በፊቱ መልስ እንሰጣለን። ከነ ኃጢአታችን ቅዱሱን ጌታ ማየት ደግሞ አስፈሪ ነው። ከዚህ ይሰውረን። በንስሐ ካልተመለስን ከነ ኃጢአታችን እሱን ማየት ያስጨንቃል። ከነ ኃጢአቱ የሚሞት ሰው አይለማም ብሎ ሰሎሞን በምሳሌው ነግሮናል። በዚህ ስጋ ምን ተሰርቷል? ስንቴ አምላካችንን አሳዝነናል። ስንቴ መቅደሱ ፈርሷል። ዋጋ የከፈለበት በዋጋ ተገዝታችኋልና የራሳችሁ አይደላችሁ። እኔ ራሴ አይደለሁም፣ በዋጋ የገዛኝ አምላኬ ነኝ። በዚህ ሰውነቴ ላይ ማዘዝ አልችልም። ይሄ ሰውነት ለጌታ ክብር ነው መዋል ያለበት። ለስጋ ርክሰት ካዋልኩት በንስሐ ተጸጽቼ ያን ላለማድረግ ልምን ልገዘት ይገባል። ደግሞ የጌታ የሆኑት በእንደዚህ አይነት ትግል አይኖሩም። በውስጣቸው ያለው ጌታ ስራውን ሁሉ ይሰራል እንዳለ ቃሉ አምላካቸውን እያከበሩ ከኃጢአት እስራት ተፈተው ዘሩ በውስጣቸው ስላለ የእግዚአብሔር ልጆች ኃጢአትን አያደርጉም። በኃጢአት በርክሰት መኖር ለዲያብሎስ ልጆች ነው። የዲያብሎስ ልጆች እንደ አባታቸው ሐሰተኞች ናቸው። አቡሃ ለሐሰት እንደተባለው ጠላት እንደ እርሱ በጨለማ ይኖራሉ። እኛ ግን ውሉደ ብርሃን ነን። ስለዚህ እንደ ዓለማውያን ከነሱ ጋር በርክሰት አንተባበርም። ንስሐ ሳያውቁ ኃጢአትን fun የሚያደርጉ ዝሙቱን፣ ጭፈራውን እንደ fun ለሚቆጥሩ ሰዎች ጌታ ዳግም ሲመጣ ዮሐንስ በራእዩ እንደነገረን ቃሉ ኃይለኛ ነው። ጠንቋዮችን፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎችና የሐሰት ስራ የሚሰሩ፣ ሐሰት የሚናገሩ አላለም። ልብ በሉ፣ የሐሰት ስራ የሚሰሩ ሰዎች ሳይፋቱ ተፋታን ይላሉ አይደል? በአሜሪካ እዚህ ዝርዝር ውስጥ አልግባ። ባሉ ወንድሙን እህቱን ባሌ ነው እያለ በሐሰት document የሚያመጣ ሰው አለ አይደል? ይሄንንም ልቶ የሐሰት ስራ የሚሰሩ ይላል። የሚናገሩ አይደል፣ በስራ የሚገለጥ ሐሰት። እነዚህ ወደ አዲሲቷ ከተማ አይገቡም። አቤት ሲያስፈራ! ግን የንስሐን ተስፋ ሰጥቶናል። አምስቱ ውሾች ይጣላሉ ከአዲሲቷ መንግስት ከሰማያዊቷ ኢየሩሳሌም። የእግዚአብሔር ልጆች ግን ወደ በኩራት ማህበር ሊቀ ካህኑ ኢየሱስ ክርስቶስ ወዳለበት የተሳለ የፊቱ መልክ ልብሱ ቅድስተ ቅዱሳን ድንግል ማርያም ታቦት ዘዶር ተብላለች እንዳለ የቅዳሴ ማርያም ደራሲ፣ ማህበረ ደናግል፣ ማህበረ ካህናት፣ ማህበረ ሐዋርያት ወዳሉበት ጌታ ልጆቹን ሊወስድ ይመጣል። በዚህ አጋጣሚ ቤተ ክርስቲያናችን ራሳችንን እንድንመረምርና ወደ አምላካችን ተመልሰን እሱን እንድናከብር ታስተምረናለች። የፍጥረቱን ጩኸት የፍጥረቱን መቃተት ሰምቶ ፍጥረቱን ለማደስ ለሚመጣው ዋጋው በእጁ ላለለት ሚረክሰው ይርከስ ሚቀደሰው ሚቀደስ ተብሎ አሁን የመከሩ ጊዜ እስኪደርስ ድረስ በትዕግስት ለሚጠብቀን ዳግም ሲመጣ ግን የበቀል ልብስን ለብሶ ከነጽዋው ከነፍርዱ ለሚመጣው ንጉሳችን ክብርና ምስጋና ይሁን። ዳግም ሲመጣ ያለ ነቀፋ እንገኝ ዘንድ ፈቃዱ ይሁንልን።